ሃሌሉያ፣ ጌታ ይባረክ። ጌታ መልካም ያደርጋል። መልካም እያደረገ በመካከላችን ያልፋል። ሙሉ ነይ እስኪ ወደ ላይ። ሙሉ አየልኝ ከክለብ ሃውስ ወደ ላይ ነይ። የተዘመረ ማቴዎስ 7ን ሳስብ ነበረ ሀሳቤ። ያው ወንድ appetizer ይላልና appetizer። Okay ሙሉ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ መልካም፣ ሁሉ ደግ፣
ሁሉ መልካም፣ እግዚአብሔር ይመስገን።
አንኳኩ ይከፈትላችኋል ይላልና አንኳኩተሽ ያልተከፈቱ በሮች ይከፈታሉ።
አሜን አሜን
ብዙ ደጅ የጠናሽባቸው አንኳኩተሽ ግን ያልተከፈቱ በሮችን እግዚአብሔር ይከፍታል።
አሜን
እሺ፣ በጣም በሩቅ ሳይሆን በጣም ረጅም ጊዜ ሳይፈጅ የሚከፈት በር አለ። የሚከፈተው ለእግዚአብሔር ክብር ነው።
አሜን አሜን
በሮች አውቀው ይከፈታሉ። መልካም የሆነው የእግዚአብሔር እጅ በመካከልሽ ያልፋል። የሚከፈተው የእግዚአብሔር ክብር ያለበት ነገር ነው።
አሜን።
ዳዊት ምን አለ መሰለሽ? ቆይቼ እግዚአብሔርን ደጅ ጠናሁት አለ። ምን ማለት መሰለሽ? ደጅ እየጠናሁት ቆየሁ አለ፣ እርሱም ዘንበል አለልኝ አለ። በቆየሽባቸው ጸሎታችሁ ሳይሰማ ቀርቶ ሳይሆን እግዚአብሔር እያሳደጋችሁ ፍለጋ የሚባል የህይወት ክፍል ውስጥ ገብታችሁ፣ የህይወት ትምህርት ቤት ውስጥ ገብታችሁ ለምኖ ከመቀበል ፈልጎ ወደ ማግኘት step እግዚአብሔር አሳድጓችሁ ፈልገህ የምታገኝበት ስለ አንተ የልጅነት መብት ምንድን ነው? ስለ አንተ የተጻፈልህ ነገር ምንድን ነው? ስለ አንተ እግዚአብሔር ያሰበልህ ነገር ምንድን ነው? ምክንያቱም ኤርሚያስ 29:11 ላይ እንደዚህ ይላል፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። እግዚአብሔር ለአንተ ያሰበው ሐሳብ ፈልገህ ነው የምታገኘው። ምንድን ነው እግዚአብሔር በእኔ ያለ ዓላማ? አየህ፣ አሁን ፍለጋ ውስጥ ገባ ማለት ነው። ጌታ ሆይ ምን አደርግልህ ዘንድ ትወዳለህ? ፍለጋ ውስጥ ገባ ማለት ነው። የእግዚአብሔር የፈቃዱ ምስጢር በአንተ እንዲገለጥ ስትፈቅድ ህይወትህ አንተ በምትፈልገው አቅጣጫ ሳይሆን እሱ በሚፈልገው አቅጣጫ እንዲሄድልህ ለእርሱ ምሪት ራስን አሳልፈህ እየሰጠ ነው ማለት ነው። ስለዚህ ሁሌ እየለመንን የምንቀበል ከሆነ እያደግን አይደለም፣ እያደግን አይደለም። ወይ ደግሞ ባልሰጠው ይሄ ልጅ ይጠፋብኛል ብሎ እግዚአብሔር አስቧል ማለት ነው። ስለዚህ ሁሌ እየሰጠን ወዲያውን ስንጠይቅ ወዲያው እየሰጠን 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 የምንኖር ከሆነ እድገታችን ጤናማ አይሆንም። እድገታችን ሙሉ እንዲሆን መፈለግ ደግሞ አለብን፣ መፈለግ አለብን። ስለ አንቺ ምንድን ነው እግዚአብሔር ያሰበው? በአንቺ ነገ እግዚአብሔር ምንድን ነው ሊያደርግ ያቀደው? ምንድን ነው እግዚአብሔር ፕሮግራሙ? ምንድን ነው ፕሮግራሙ? አይ ፕሮግራሙን ስታውቀው ለዛ ደግሞ ላየልህ ነገር የሚመጥን ዝግጅት ታደርጋለህ ማለት ነው። YouTube ላይ ያለ ቆፍሩ በሚል ውሃው የሚመጣው በቆፈርከው ልክ ነው የሚል ስብከት አለ። እሱን ስሙት። በዚሁ አጋጣሚ YouTube ኣችንን subscribe አድርጉት። እዛ ላይ ከዚህ በኋላ መልእክቶችን live ስለምንገባ ማለት ነው። ምናልባት ሳምንት በሶስቱም ፕሮግራም ልናደርግ እንችላለን። በቲክቶክ ዳዊትን 7 ዓመት ተቋቁሞታል። እንደተቀባ እያወቀ፣ እግዚአብሔር እንደተናገረው እያወቀ፣ የእግዚአብሔር መንፈስ አብሮት እንዳለ እያወቀ እየተረዳ ዳዊትን ሲያሳድደው ኖረ። ጠላት ሰፈር ግን ተሰማ፣ ዳዊት እኮ ተቀባ የሚል። ሃሌሉያ። በጠላት ሰፈር ተወራ። አንዳንድ ነገሩ ጠላቱ ሰፈር ቀድሞ ሊሰማ ይችላል። አንዳንድ እንደሱ ይሆናል። ሰልፍ የሚበዛብን፣ ብዙ ተግዳሮት የሚበዛብን ነገ ልትሰራው ያለው ነገር ስለሚታወቅ ይታወቃል። እነዚህ በአማልክ መንፈስ የሚመሩ የእግዚአብሔርን የልዑል መንገድ የሚነግሯችሁ አለ። የሟርት መንፈስ የነበራት ሴት በአንተ ነገ ሊሰራ ያለውን ነገር የሚያውቅ፣ በአንተ ነገ ፍጻሜ ሊደረግ ያለውን ነገር የሚያውቅ፣ ከዛ ተነስቶ በደንብ ስሙ። ከዛ ተነስቶ በህይወታችሁ ላይ ብዙ አዋጆችን ሊያወጣ ይችላል። እሺ፣ ድንገቴ ያልሆኑ ነገሮች ልንገራችሁ። ሁለት ሰዎችን ላንሳ፣ ከአንድ ከብሉይ ኪዳን፣ አንድ ከአዲስ ኪዳን፣ ከአዲስ ኪዳን መግቢያ አካባቢ። Okay፣ የመጀመሪያው በሙሴ ዘመን የሆነው ፈርዖን ምንድን ነው ያለው? ወንዶች ቢሆኑ ወደ ባህር ጣሏቸው አለ። ሴቶች ቢሆኑ ግን በሕይወት ይኖሩ አለ። ለምን? ለምን በዛ ዘመን? ለምን በዛ ዘመን? ለምን ቀደም አላለም? ምክንያቱም 430 ዓመት ነው የገዛቸው። ፈርዖን ድንገት ብልጭ ብሎለት ነው? ድንገት አስቦ ነው? ምንድን ነው ወንዶች ሁሉ ይሙቱ የሚል አዋጅ እንዲያወጣ ያነሳሳው ነገር ምንድን ነው ካልከኝ፣ በጠላት ሰፈር አንድ የሚታወቅ ነገር አለ። ነፃ አውጪው ሊወለድ ነው የሚል፣ መሲሁ ሊወለድ ነው የሚል። ይህንን አዲስ ኪዳን ላይ አምጡት። ኢየሱስ መወለዱ ላይ አያይዛችሁ ሄሮድስ ምንድን ነው ያደረገው? በቤተልሔም አካባቢ ያሉ ወንዶችን በሙሉ ግደሉ አለ። አይመሳሰልም? ስለዚህ ብቻቸውን ናቸው። ፈርዖንና ሄሮድስ ብቻቸውን ናቸው። ከጀርባ የሆነ ሹፌር አይታያችሁም? የሆነ የሚጠቀምባቸው አይታያችሁም? የተቀባውን ለማስቆም፣ የተቀባው እንዳይገለጥ ለማድረግ፣ ነፃ አውጪው እንዳይመጣ ለማድረግ በጠላት ሰፈር የሆነ የተወራ ወሬ የለም፣ የተነገረ ነገር የለም። ምክንያቱም ሙሴ በትሩን ሲጥል ጠንቋዮቹን በትራቸውን ጣሉ፣ እነሱም እባብ አደረጉ። የሙሴ በትር ግን የጠንቋዮቹንና የአስማተኞቹን በትር ዋጠቻቸው ነው የሚለው። እነሱም ሰፈር አለ ንግርት፣ እነሱም ሰፈር አለ ሟርት፣ እነሱም ሰፈር አለ የሚጠብቁት ነገር። ስለዚህ በጠላት ሰፈር አንድ ወሬ ተወርቷል። እስራኤልን ነፃ የሚያወጣው የሚወለድበት ጊዜ ደረሰ። መንፈሳዊ ዓለም ይታወቃል፣ ምን ሊሆን እንዳለ ይታወቃል። ያውቃል። ኮከብ ቆጣሪዎች እኮ ናቸው የመጡት የኢየሱስን መወለድ አውቀው። ይታወቃል። መንፈሳዊ ዓለም ላይ በደንብ ነው የሚታወቀው። Okay። ስለዚህ ሄሮድስ ሕፃናቶችን ሊገድል ሲነሳ ሊያስቆም የሚፈልገው አለ እንዳያድግ። ካደገ መንግስቱ ሊፈርስ ነው። አየህ፣ የእግዚአብሔር ዓላማ ደግሞ ምንድን ነው ካልከኝ፣ ሕፃን እያለ ኢየሱስን እንዳይሞት ከእናቱ ጋር ከዮሴፍ ጋር ወደ ግብፅ ላከው፣ አስመለጠው። ከገዳዩ እጅ። ሃሌሉያ! አስመለጠው። አየህ፣ ታላቅ ነውጥ ሆነ ይላል። በሄሮድስ ቤተ መንግስት ታላቅ የሆነ ነውጥ ሆነ። ለምን? ነፃ አውጪው ተወልዷላ፣ መድኃኒት ተወልዷላ፣ ንጉስ ተወልዷል። ሕፃን ነው ግን ንጉስ ነው። መንግስቱ የዘላለም መንግስት ነው። ግዛቱ ለልጅ ልጅ ነው። ጌታ ይባረክ። ስለዚህ አንዳንድ ነገሮች ነገ የምታመጣው ተጽዕኖ፣ ነገ የምታመጣው ክብር፣ ነገ እግዚአብሔርን የምታገለግልበት ነገር ይታወቃል። ጠላት ሰፈር ያውቃል። ሰሙ። ግን ቀጥሎ ምን አደረጉ ነው? አሁን እሺ፣ እሱ ጋር ነው የምንመጣው። ጠላት ሰማ። Okay፣ ምን የትም አይደርስም ብሎ ናቀው፣ ብሎ ናቀው። ቀጥሎ ምንድን ነው የሚለው? ንጉሥ ሆኖ እንደተቀባ ሰሙ። ፊልስጤማውያንም ሁሉ ዳዊትን ሊፈልጉ መጡ። ምን ሊያደርጉት? ሊፈልጉት፣ ሊሸልሙት፣ ከእሱ ጋር አብረው ሊሰሩ፣ የሆነ ስጦታ ሊሰጡት። ለምንድን ነው የፈለጉት? ጠላቶቹ ለምንድን ነው የፈለጉት? በብርቱ ይፈልጓችኋል፣ ግን ለመልካም አይደለም ይላል መጽሐፍ ቅዱስ። አንዳንዴ በብርቱ ልትፈለግ ትችላለህ፣ ግን ለመልካም ነው ወይ? ለምንድን ነው የምትፈለገው? ዳዊትን የፈለጉት ለምንድን ነው? ሊያጠፉት፣ ሊያጠፉት። አንዳንዴ በተለይ ለማገልገል እግዚአብሔር ሆይ ቀባኝ፣ እጥፍ አድርገህ በኃይል በክብር ምድሪቱን አውርሰኝ ብለህ ስትጸልይ እና ያ ነገር ወደ አንተ ሊመጣ ስትችል የሚፈልጉህ ጠላቶች ሊመጡ ይችላሉ። እሱን ነው ማሰብ። ይመጣሉ፣ ደግሞም አያርፉ፣ ይመጣሉ። በሚችለው ሁሉ ሊያስቆምህ ይመጣል፣ ሊያስቆምህ ይመጣል። እንዴት ነው ታዲያ የማመልጠው? ከመጣብኝ ጠላት፣ ከፈለገኝ ጠላት፣ ኮቴን ከሚከተል ጠላት እንዴት ላመልጥ እችላለሁ? እኔ አላያቸውም፣ ብዙ ናቸው። ከየት አቅጣጫ እንደሚመጡ አላቅም። የትኛው ቦታ ላይ ወጥመድ እንደሚያዘጋጁልኝ አላቅም። በምን መንገድ ላመልጥ እችላለሁ?
ሰይጣን ካቀደብኝ ወጥመድ እንዴት ነው የማመልጠው? ክፉ ሰዎች ካዘጋጁልኝ ወጥመድ እንዴት ነው የማመልጠው? የሰዎች ቁጣ በእኔ ላይ በነደደ ጊዜ እንዴት ነው የማመልጠው? ሊፈልጉኝ ከወጡ ከጠላቶቼ በምን መንገድ ላመልጥ እችላለሁ? ዛሬ እሱን ነገሮችን ነው የምናየው። ምንድን ነው የማምለጫ መንገድ? ተስፋ አለኝ? እንዴት ላምልጥ? የመጀመሪያው ዳዊትም በሰማ ጊዜ ወደ ምሽጉ ወረደ። ፊልስጤማውያንም ወጥተው በራፋይም ሸለቆ ተበትነው ሰፈሩ። ዳዊትም ወደ ፊልስጤማውያን ልውጣን፣ በእጄስ አሳልፈህ ትሰጣቸዋለህን ብሎ እግዚአብሔርን ጠየቀ። ሃሌሉያ! መጣበት ጠላት፣ የበረታ ጠላት ነው የመጣበት። የሚፈልገው በሕይወት እንዲኖር የማይፈልግ ጠላት ነው ያገኘው። ከዚህ ቀደም አለቃቸውን መጥቶባቸዋል። እንደው ርዕስ አድርገን የዛሬውን መልእክት ርዕስ አድርገን እንጻፍ ካለን ምን ብላችሁ ጻፉ መሰላችሁ? የምትጽፉ ሰዎች ካላችሁ በምንችለው ጉዳይ የእግዚአብሔርን ፍቃድ መጠየቅ። ለምንድን ነው ይህን ርዕስ የመረጥከው ካላችሁኝ፣ ብዙ ጊዜ የጌታን ፍቃድ የምንጠይቀው በማንችለው ጉዳይ ነው አይደል? ከአቅማችን በላይ የሆነ መለየት ሲያቅተን፣ ልታገባ አስበህ ሶስት ሲሆኑብህ ጌታ ሆይ የትኛዋ ናት ምናምን ትላለህ። በማትችለው ጉዳይ ስራ መጥቶልህ አማራጮች ሲበዙ፣ በህይወት ብዙ ነገሮች ሲፈራረቁ፣ ምንድን ነው ጌታ ወዴት ነው የሚሄደው? ቀጣይ step ምንድን ነው ትላለህ። የማትችለው ጉዳይ ላይ የጌታን ፍቃድ መጠየቅ ጥሩ ነው። ግን ዛሬ እስኪ በሌላ angle እንየውና በምትችለው ጉዳይ እጅ ላይ ባለው በምታውቀው ጉዳይ የጌታን ፍቃድ መጠየቅ ብዙ ጊዜ አንጠይቅም። ይኸው ደሞዝተኞች ከሆንም በኋላ አንጠይቅም አይደል? ደሞዜን ጌታ ሆይ ምን ላድርገው ብለን እንጠይቃለን። የሆነ ገንዘብ ብናገኝ፣ የሆነ እድል ብናገኝ፣ የሆነ በሮች ቢከፈቱ ምን ላድርግበት ጌታ ሆይ? ያኔ እኮ በጥቂቱ ነገር እንደዛ እናደርግ ነበረ፣ ምንም በሌለ ጊዜ። Okay፣ የምንችላቸው ነገሮች እጃችን ላይ ያሉ ነገሮች አሉ። እግዚአብሔር ማያስፈልገው የሚመስለን፣ በቃ እኛ የምንፈጽመው የሚመስለን፣ እኛ የምናደርገው የሚመስለን፣ እጃችሁ ላይ ባለው በምትችሉት ጉዳይ የጌታን ፍቃድ መጠየቅ። ዛሬ እሱ ላይ ነው ትንሽ ትኩረት ላደርግ የፈለጉት። በምታውቂው ጉዳይ ምን ላድርገው ጌታ ሆይ? ይሄ ማለት ዳዊት ጦርነት ህይወቱ ነው። ጦርነት የጀመረው በአስራ ምናምን ዓመቱ ነው። ጦርነት የጀመረው ጎልያድን በመጣል ነው። ህይወቱ ነው ጦርነት። በቃ መቅደስ እንኳን እንዳይሰራ ሲከለከል እጅ ላይ ደም አለን የተባለው የደም ሰው ነህ፣ ቤተ መቅደሱን ልትሰራልኝ አትችልም ነው የተባለው። ስለዚህ በሚችለው ጉዳይ ወደ ምሽጉ ወረደ። መጥቶብኛል ጠላት፣ እኔ ጦርነት ዘራፍ ምናምን ብሎ አልወጣም። ይችላል መዋጋት፣ አዎ። ኃያላኖች አሉ፣ አዎ፣ የተመሰከረላቸው። አባትህ አለ ኩሲ ለአቤሴሎም ሲመክረው አርበኛ ነው፣ ከሰራዊቱ ጋር አያድርም፣ ምናልባት አንድ የቀበሮ ጉድጓድ ውስጥ ተደብቆ ይሆናል። የአባትህ ኃያላን ደግሞ ልጇ እንደተቀማባት ነብር ናቸው፣ የተመሰከረላቸው ናቸው። የተመሰከረላቸው ናቸው። ጦርነት ለዳዊት የተመሰከረለት ህይወቱ ነው። ህይወቱ ነው። ሂድና ልጄን ሜልኮልን አጋባሃለሁ፣ የጥቂት ሰዎች ሸለፈት ቆርጠህ አምጣ ሲባል እጥፍ ቆርጦ የሚመጣ ሰው፣ እጥፍ ፍልስጤማውያን ገሎ የሚመጣ ሰው የሚችለው ጉዳይ ነው። በሚችለው ጉዳይ የእግዚአብሔርን ፍቃድ ጠየቀ። ልክ አንዳንዴ ስለቻልክ አታደርግም። ገብቶሃል? ማድረግ ስለቻልክ አታደርግም። ማድረግ በምትችለውም ጉዳይ የጌታ ፍቃድ ማወቅ ያስፈልጋል። ለመልካም ነገርም፣ ለክፉ ነገሮች ብቻ አይደለም፣ ለመልካም ነገር፣ መልካም ለምንላቸውም ነገር ፍቃዱን ማወቅ፣ የት ቦታ ምን ማድረግ የሚሉትን ነገር መረዳት በጣም ወሳኝ ነገሮች ናቸው። ስለዚህ ዳዊት ሰማ፣ አንድ ነገር ነው የሰማው። ምንድን ነው የሰማው? ጠላቶች መጡብህ የሚል ዜና ሰማ። ፊሊስጤም መጡብህ የሚል ሰማ። ኧረ ችግር የለም፣ እነሱ ትላንት ጎልያዳቸውን ጥዬ፣ ትላንት አለኝ የሚላቸውን ጀግና መትቼው ለእነሱማ አያቅተኝም፣ አለሁ እኔ ወንዱ ጀግናው ምናምን ብሎ አልሄደም።
ወደ ምሽጉ ወረደ። ሰይፉን አስቀመጠ እግዚአብሔር ፊት። መዋጊያውን መሳሪያውን ጌታ ሆይ ምን ትላለህ? ልውጣ ብሎ ጠየቀ። ልውጣ፣ አሳልፈህ ትሰጠኛለህ? ልውጣ፣ ከኔ ጋር ነህ? ልውጣ ብሎ ጠየቀ። አበረታታችኋለሁ። በምንችለው ጉዳይ የጌታን ፍቃድ መጠየቅ አለ። ገንዘቡ አለ፣ ሐሳቡ አለ፣ ሁሉም ነገር ማድረግ የምትችልበት ነገር አለ። አንድ የተለመደች ቀልድ አለች አይደል? የድሮ ቀልድ። ሰውየው በግ ሊገዛ ወጥቶ ወዴት እየሄድክ ነው ሲለው በግ ልገዛ አለ። እና ጌታ ቢፈቅድ አትልም እንዲህ አሉት። እንዴ እናንተ ጴንጤዎች ዝም ብላችሁ ነው የምታካብዱት። ይሄ ውጭ ላይ ገንዘብ አለ፣ በግ ሊሸጥ የመጣው ሰውዬ ደግሞ በግ ተራ ላይ አለ። ይሄ ምን ሂጄ መግዛት ነው። ዝም ብላችሁ በቃ ለሁሉ ነገር እግዚአብሔር እግዚአብሔር። ሲሄድ አገኙትና ሌቦች ትንሽ መታተው ገንዘቡን ዘርፈውት ሄዱ። እያነከሰ ወደ ቤቱ ሲመለስ ያ መጀመሪያ ያገኘው ሰው ያገኘው፣ ሰላም ወዳጄ ወዴት እየሄድክ ነው አለው። ጌታ ቢፈቅድ ወደ ቤቴ አለ። በመከራ መማር የለብንም። ገብቷል። የጌታን ፍቃድ የሆነ ነገር መጥቶብን አክስሮን፣ የሆነ ነገር መጥቶብን ጠፍቶብን፣ በቃ መጨረሻ ጭንቅ ሲለን፣ ግራ ግብት ሲለን ጌታ ሆይ በቃ ፍቃድህን ግለጥልኝ የምንልበት ሊሆን አይገባም፣ ሊሆን አይገባም። መጀመሪያ ገና መጀመሪያ ገና ነገሮችን ከማድረጋችን በፊት ገና ወስነን የራሳችንን እርምጃ፣ ባለፈው ብያችኋለሁ። ብዙዎቻችን ይዘን ነው የምንጸልየው። ይዘን እኔ የምልህ እንደው ሀገር ልቀይር አስቤያለሁና እስኪ እንደው አሁን ሰሞኑን ትኬት እያየሁ እስኪ ጸልይልኝ የጌታ ፍቃድ ምን እንደሆነ። ለዚህ ሰውዬ አንድ መልእክት አለኝ። ጌታ ቅር ይልሃል። አሁን ጥያቄው ይቀራል ወይ ነው። አስባችሁታል? ልጄ ሆይ ቅር አትሄድ፣ እንደ ይስሐቅ እዚሁ ባርክሃለሁ ብትለው በቃ block ነው የሚያደርግ። Already ሰው ይዞ ነው የሚጸልየው፣ ይዞታል። ከዛ ምንድነው የሚፈልገው መሰለ? የሚፈልገውን ነገር ማረጋገጫ፣ በቃ አረጋግጥልኝ፣ ይዤዋለሁ፣ አጽድቅልኝ፣ የጌታ ፍቃድ ነው በልና ሸኘኝ፣ መርቅና ሸኘኝ። ይሄ ልናስፈርም ነው የመጣ ነው፣ ፍቃዱን ልናውቅ አይደለም። በቃ ጌታ እሺ እንዲለን፣ የምንፈልገውን ነገር እንዲስማማልን፣ በቃ ልጄ ሆይ ሂድ እንዲለን። እና ምንድነው ማድረግ ያለብን? መጀመሪያ ዳዊት ወደ ምሽጉ ወረደ። ምን ሊያደርግ? ሁለቱንም ነገር ሊሰማ። ሂድ ሲለው ሊሄድ፣ አትሂድ ሲለው ሊቀመጥ። የጌታ ፍቃድ ማለት እሱ ነው። ገብቷችኋል? ሂዱ ሲለን ልንሄድ፣ አይ ፍቃድ አይደለም ቁጭ በል ካለን ቁጭ ልንል። ይሄ ልብ ከሌለን የጌታ ፍቃድ እያልን ከጸለይን ሽንገላ ነው የሚሆነው፣ ጸሎት አይደለም። የምትለምነው ነገር ቢከለክልህ ትስማማለህ ነው ጥያቄ። የምትለምነው ነገር አለ፣ ጌታ እንዲሰጥህ የምትፈልገው ነገር አለ አይደል? እሱን ቢከለክልህ አልሰጥህም ቢልህ ትስማማለህ ነው? ልናስፈርም ነው የመጣን። በቃ እስኪ ጸልይልኝ፣ በቃ ጨርሻለሁ እኮ እንደው የጌታን ፍቃድ ማወቅ ፈልጌ ነው። ጨርሰሃል? አዎ በቃ ጨርሰው። ለጨረሰ ሰው እግዚአብሔር ምንም አይልም። አሁን ጠላቶች እየመጡበት ነው። ሄዶ ተዋግቶ ወይ አሸንፎ ወይ ተሸንፎ መጥቶ ፍቃዱን ቢጠይቅ የጌታን ፍቃድ ጠየቀ ነው የሚባለው። ገብቷችኋል? የጌታ ፈቃድ ለመጠየቅ መጀመሪያ ያደረገው ሰይፉን አስቀመጠ። ኃያላኑን ተዋቸው፣ የጦሩን እንትን አልቆጠረም። አለኝ የሚላቸውን ነገር ሁሉ ተወና እግዚአብሔር ሆይ ልውጣ፣ ከእኔ ጋር ትወጣለህ ብሎ እግዚአብሔርን ጠየቀ። እግዚአብሔርን ጠየቀ። ከባድ እንደሚሆን አውቃለሁ፣ ግን ስንለማመደው እያተረፈን ይሄዳል ከብዙ ነገር።
በምንችላቸው ነገሮች ላይ የጌታን ፍቃድ መጠየቅ በምንችላቸው። Okay፣ ለምሳሌ እንደው ቀለል ላድርገው፣ ኦንላይን ማገልገል፣ እጃችን ላይ ስልክ አለ፣ ኢንተርኔት፣ ነፃ ኢንተርኔት አለ፣ ገብተህ ማገልገል simple ነው አይደል? በተከፈተው በር ሁሉ መግባት ነው እንጂ አንዳንዴ እንጸልያለን ወይ እንጠይቃለን ወይ ይዘነው ስለምንመጣው ነገር ጌታ ሆይ ልውጣ አብረኸኝ ትወጣለህ እንላለን። አሁን እኛ ማለት ጦርነት ምናምን ስንል የሆነ ውጊያ እንዳይመስለን ብዬ የምንችለው እጃችን ላይ አለ። እጅሽ ላይ ኢንተርኔት አለ፣ እጅሽ ላይ ስልክ አለ፣ እጅሽ ላይ የሆነ ነገር አለ። ማድረግ የምትፈልጋቸው ነገሮች አሉ። ምንም ፍቃድ የማያስጠይቁ ገብተህ ብቻ live ከፍተህ እንደዚህ ቀላል። ግን እሱን አሁን እኔ ጌታ ሆይ ልውጣ ፍቃድህ ነው እላለሁ ወይስ አልልም ነው ጥያቄው። በምችለው ነገር እግዚአብሔር አብሮኝ እንዲሆን፣ እግዚአብሔር ክብሩን እንዲገልጥ፣ ማዳኑን እንዲገልጥ ፍቃዱን እጠይቅበታለሁ ወይስ ስለቻልኩ ነው የማደርገው ነው ጥያቄ የሚሆነው። እድሉ በተገኘበት በር ሁሉ ያንኳኳ እገባለሁ ወይስ ፈቃዱን እጠይቃለሁ? እንዲያሰማራኝ ለእረኛዬ ለእረኛችን ኃላፊነት እንሰጣለን ወይ? እኛ በመረጥነው ነው የምንሰማራው፣ እሱ በመረጠልን ነው የሚያሰማራን። አንዳንዴ ስንዘምረው ቀላል እረኛዬ ነው ጌታ እረኛ፣ okay እረኛ ነው። ግን እረኛ በለመለመ መስክ ሲያስኬድህ ትሄዳለህ፣ በሞት ጥላ ሲያስኬድህ ትሄዳለህ ነው። አይ ጌታ ይሄ እኮ የሞት ጥላ ነው፣ እኔ ያለ የማውቀው መንገድ፣ ቆይ በቃ እሱን ተወው፣ እኔ አለ የሆነ አቋራጭ መንገድ ብለን ትተን በራሳችን መንገድ ነው የምንሄደው ወይስ ለእረኛው ፍቃድ ተገዝተን ሊያሰማራን በወደደው መንገድ ልንሰማራ ፈቃደኞች ነን? እረኛዬ ካለን እሱ ነው ትርጉሙ። እግዚአብሔር እረኛዬ ነው። መዝሙር 23ን ሁላችንም በቃላችን እናውቀዋለን፣ አብዛኞቻችን አማኞች ብዬ አስባለሁ። ግን ሊያሰማራን ሲመጣ ልንሰማራ ፈቃደኞች ነን ወይ? እኔ ራሴን ነው የምሞግተው፣ ራሴን ነው የምጠይቀው። ብዙ ጊዜ በራሴ መንገድ ሄጄ አግኝቼው አውቃለሁ። ስለዚህ ለእረኝነቱ እንመለስ፣ ወደ እረኝነቱ እንመለስ፣ ወደ ነፍሳችን እረኛ እንመለስ። ሊመራን እሱ ሁሌ መንፈስ ቅዱስ ከኛ ጋር አለ። ወደ እውነት ሁሉ ይመራቸዋል የተባለ መንፈስ ተሰጥቶናል። ወደ እውነት ሁሉ ሊመራን፣ ወደ ትክክለኛው መስመር ሊመራን። ብዙ ችግሮቻችን ልንገራችሁ። ያው የቤታችን ችግር አይደል፣ እናውቀዋለን። በመንፈስ እንመራና እንጀምራለን። ከዛ የሆነ step መንገዶቹን እናውቃቸዋለን። በቃ እናውቀዋለን። ቤት ቤት እንደሚኬድ እናውቀዋለን። አገልግሎትም የተለያዩ ቦታ church ም፣ ሌሎችም። ከዛ እኛ ልንመራው ነው የምንፈልገው መንፈስ ቅዱስ። ገብቷችኋል? ሊመራችኋል እኮ የተባለው እሱ ነው። ሊመራን የተገባው እሱ ነው። ግን መንገዱን አወቅነው፣ አካሄዱን አወቅነው፣ እንዴት እንደሚገለገል ቤት መውጣት እንዳለብን ቤት መግባት እንዳለብን አወቅነው። ከዛ ignore እናደርገውና በራሳችን እንሄዳለን። ከዛ ተሰብረን ተጎድተን የሆነ ነገር ከስረን ጠፍቶብን ብዙ ነገር ጌታ ሆይ ማረኝ ብለን እንደገና ተመልሰን እንመጣለን። ደግ አይደል? እንደገና ሊመራን እሱ ደግሞ ይጀምራል። ከዛ ደግሞ እንቀበለውና በራሳችን መንገድ ደግሞ እንጓዛለን። ይሄ በህይወታችን ላይ ብዙ ኪሳራዎችን ያመጣብን። ምራኝ ካልነው ዘመናችንን ሁሉ ነው የሚመራ፣ እድሜያችንን ሙሉ ነው የሚመራ። የሆኑ የሆኑ ነገሮች እስክናውቅ አይደለም፣ ሸምግለንም ይመራናል። ምክንያቱም ሸምግለንም ለእግዚአብሔር ልጆች ነን። ለሰዎች ናቸው እንጂ ትልቅ የምንባለው ሽማግሌዎች የምንባለው ጡረታ የምንወጣው በእግዚአብሔር መንግስት ሁላችንም ልጆች ነን። ስለዚህ ለምንችላቸው ነገሮች የጌታን ፍቃድ መጠየቅ ትርፋማ ያደርጋል፣ ውጤታማ ያደርጋል፣ ውጤታማ ያደርጋል። ባለፈው ስለ ያዕቆብ እስኪ እንሂድ እንስማ ነብዩስ ምን ይላል ብለው ሊሰሙት መጡ። ወደ ኤርሚያስ፣ ወደ ነብዩ ኤርሚያስ መጡ። በጣም በሚያሳዝን ሁኔታ ሊሰሙት የመጡት ግን ሊታዘዙ አልነበረም፣ ሐሳቡን ለማወቅ እንጂ ፈቃዱን አውቀው ሊታዘዙ ግን ፈቃደኞች አልነበሩም። ምን ትላለህ እስኪ እግዚአብሔር ስለኛ እስኪ ጸልይ ወደ እግዚአብሔር። ቀነ ቀጠሮ ሰጣቸው። ከዚህ ቀን በኋላ እመለሳለሁ ብሏቸው ሄደ። ከዛ ጸልዮ ከእግዚአብሔር ሰምቶ ትክክለኛ የሆነ መልእክት ይዞላቸው መጣ። ናቡከደነጾር ይመጣል አላቸው። ይሄ የምታዩትን መቅደስ ያፈርሰዋል፣ ስለዚህ እናንተ በሰላም እጃችሁን ብትሰጡ በሕይወት ትኖራላችሁ አላቸው። ይሄማ የጠላት ሐሳብ ነው፣ ጌታ ይገስጽ ምናምን ብሎት ሄዱ። የጌታን ፍቃድ መስማት ፈልገዋል። የሰሙት ግን ሊታዘዙ አልነበረም። ሌላው መጽሐፍ ቅዱስ ላይ አንድ ሰው ልጨምር። አክዓብ 400 የሚሆኑ ነቢያቶች በቤቱ በኤልዛቤል ማዕድ የሚበሉ ነቢያቶችን ጠርቶ ሬማት ዘገለዓድ ልዋጋ እፈልጋለሁ እና እስኪ እግዚአብሔርን ጠይቁልኝ አላቸው። ከዛ ስማ ሂድ አሉት። ተከናወን ንጉሥ ሆይ የጌታ ፍቃድ ነው አሉት። እግዚአብሔር ካንተ ጋር ነው ተዋጋ አሉት። ንጉሱ ሕዝቅያስ ግን no ኢዮሳፍጥ ግን እግዚአብሔርን ይፈራ ስለነበር የይሁዳ ንጉስ ነው። ልጆች ሲባል ይኸው እነዚህ ናቸዋል፣ ሰባት ናቸዋል። አንዱስ አይ እሱን ተወው፣ አይ እሱ እንኳን ለዚህ ክብር አይበቃም፣ እሱ እንኳን እረኛ ነው። ስለዚህ የሰው ሚዛን እሱ ነው። የሰው ሚዛን እሱ ነው። የእግዚአብሔር ሚዛን ግን ሃሌሉያ ስሙ ይባረክ። እሱ ካልመጣ አንረፍቅምና ልከህ አስጠራው ተባለ። በእርግጥ በእጅ አሳልፌ እሰጣቸዋለሁና ውጣ አለው። ዳዊትም ወጣ፣ በኣልሰራፒም በዚያም መታቸው። ውሃ እንዲያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው አለ። ስለዚህም የዚያ ስፍራ ስም በኣል ፐራሲም ብሎ ጠራው። ጣዖቶቻቸውንም በዚያ ተው፣ ዳዊትና ሰዎቹም ወሰዷቸው። አሁን ሁለተኛው ነው፣ በጣም ወሳኝ መልእክቴ እየጨረስኩ ነው። ሁለተኛው ነው። ፊልስጤማውያንም ደግመው መጡ። ትላንት ያሸነፍከው፣ ትላንት ድል ያረክበት፣ ትላንት ፍቃዱን የጠየክበት፣ ትላንትና በሰማኸው ነገር እግዚአብሔር ያከናወነህ መንገድ እንደገና ሲመጣ ምንድነው የምታደርገው? ወይ ይሄማ የትላንቱን አውቀዋለሁ ምናምን ትላለህ። አንዳንዴ እኮ እንደሱ እናደርጋለን። ማለት የትላንቱን ስብከት እንሰብካለን። የሆነ ዘመን የሆነ ጉባኤ ላይ ሞቅ ያደረግንበትን በቃ ሰዎች የተጽናኑበት ቆይ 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 ያችን ስብከት እዚህ ጋር ላምጣት ምናምን ምናምን ትላለህ። የትላንትናውን ትደግመዋል። ዳዊት የትላንትናውን አልደገመም። የትላንትና ህይወቱን ዛሬ አላመጣውም። እንደገና መጡበት ጠላቶቹ፣ እንደገና የበረቱ ናቸው። ከሱ አቅም ከሱ ችሎታ በላይ ናቸው። መጡ፣ በቁጥር እጅግ ብዙ ናቸው። ዳዊት ምን አደረገ? ፊልስጤማውያን ደግሞ መጡ፣ በራፋይም ሸለቆ ተበትነው ሰፈሩ። ዳዊትም እግዚአብሔርን ጠየቀ። ዋ የሚገርም ነው። የሚገርም፣ የእውነት የሚገርም ነው። ዳዊትም እግዚአብሔርን አሸንፏል እኮ፣ ድል አድርጓል እኮ፣ መጥቷቸዋል እኮ፣ ውሃ እንዲያፈርስ እኮ ነው ያፈረሳቸው። በዛው በድል መንፈስ መቀጠል ነው እንጂ የምን ወደ ኋላ ማለት ነው። በዛው በትላንትናው ልምዱን መጠቀም ነው እንጂ ትላንትና ተከናውኖለት፣ ትላንትና ድል አድርጎ፣ ትላንትና ኃይሉ አድሶ እሱ ትላንት በሄደበት መንገድ ዛሬ መድገም ሲችል ግን ሰውየው መንፈሳዊ ሰው ነው። መንፈሳዊ ሰው ነው። የእግዚአብሔር ዓለም የገባው ሰው ነው። ልውጣ ብሎ ጠየቀ። ደግሞ እኮ መጡብኝ ጌታ ሆይ ልውጣ፣ አሳልፈህ ትሰጠኛለህ ብሎ ጠየቀ። አሁን መታዘዝ ሊፈተን ነው። መታዘዝ ሊፈተን ነው። የጌታ ፍቃድ መታዘዝ ነው ብያቸዋለሁ። ለሰማነው ድምፅ መታዘዝ ነው። ፍቃዱን መስማት ብቻ ሙሉ አያደርገውም። የጌታን ፍቃድ የሰሙ ብዙዎች አሉ ያልታዘዙ። ቅድም አሳይቻችኋለሁ። አክዓብን፣ የተለያዩ ሰዎች አሉ። ያ አንበሳ ገድሎ የመቶ በሄድክበት መንገድ አትመለስ የተባለ እግዚአብሔር ሰው ብዙ ሰዎች መጥቀስ ይቻላል። መጽሐፍ ቅዱስ ላይ ሰምተው ያልታዘዙ ንጉሱ ሴዴቅያስን በሱ ዘመን የነበሩ ሽማግሌዎቹን ሰምተዋል። የጌታ ፍቃድ ባቢሎን እንደሚመጣ፣ ናቡከደነጾር እንደሚመጣ፣ በሰላም ቢማረኩ መልካም እንደሆነ ነግሯቸው ኤርሚያስም ጉድጓድ ውስጥ እንዲገባ ነው የተመኙት። ስለዚህ መስማት አይደለም ብቻውን በቂ፣ ሰምቶ መታዘዝ። መታዘዝ በጣም ወሳኝነት ነው መንፈሳዊ ነገር ላይ። እሺ፣ ከዛ ምንድን ነው የሚለው? እርሱም እግዚአብሔርም ጠየቀ፣ እርሱም በኋላቸው ዙረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ አትውጣ። አሁን ከባዱ ነገር እዚህ ነው። የሚወደውን በቃ ዳዊት ደስታው ምኑ ጋር ነው ብትሉት ድል ሲያደርግ ነው፣ ሲያሸንፍ ነው፣ ተዋግቶ ሲመጣ ነው። ያንን የሚወደውን ነገር ከለከለው፣ እንዳትወጣ፣ አሁን እንዳትወጣ አለው። መታዘዝ ተፈተነ። የጌታን ፍቃድ አውቆ መታዘዝ ተፈተነ በዳዊት ሕይወት ላይ። ለዚህ ነው ርዕስ ያልኳችሁ፣ በምንችላቸው ነገሮች ላይ፣ ልናደርገው በምንችለው ነገሮች ላይ የጌታን ፍቃድ ስንጠይቅ አብሮ መታዘዝ ይመጣል። አድርገነው የማናቅ ነገር፣ ለምሳሌ እጃችን ላይ ትርፍ ከደሞዛችን ከቤት ኪራይ ከምናምን የከፈልንበት ምናምን ከዛ የተረፈ ብር አለ። ጌታ ሆይ deposit ላርገው ወይስ እንጠይቅ? ከዛሬ እንጀምር። ምን ላርገው ጌታ ሆይ እንበል፣ እንለማመደው፣ ግድ የለም ይጠቅመናል። ጌታ ሆይ ምንድነው ፈቃድህ? እንዴ ለፍቼ ያገኘሁት ወር ሙሉ ሰርቼ እንደዚህ ሁኜ እንደዚህ ሁኜ፣ ያው ሰጥቷል ጤና። ግን የምትችለው እጅ ላይ ያለችዋ ነገር እሷ ከሆነች ምን ታደርጋለህ? ምን አደርጋለሁ? ምን እናደርጋለን? በእርግጠኝነት እውነቴን ነው፣ ስትለማመዱት እጅግ ሊባርካችሁ የሚፈልግበት መንገድ እግዚአብሔር ሰበብ ይፈልግላችኋል። ተመሳሳይ ከሆነ ህይወት ሊያወጣችሁ ሲፈልግ እግዚአብሔር እጅ ላይ የምታቀርብለትን ነገር okay እንትና ጋ ይልና ይልካል። በእንደዚህ አይነት ችግር ውስጥ ነው ያለው፣ ለሱ እንዲህ አድርግ ይልሃል። እርግጠኛ ሆኜ ልንገርህ፣ እንደሱ ካለ ሊባርክ ፈልጎ ሊያበዛ ፈልጎ ነው። እግዚአብሔር ከሆነ አዙሪት ሊያወጣ ፈልጎ ነው። ሊያወጣ ፈልጎ ነው። ከሆነ እሽክርክሪት ህይወት ውስጥ ከተመሳሳይ የሆነ ኑሮ፣ ተመሳሳይ ከሆነ በቃ አካሄድ መንጭቆ ሊያወጣ ፈልጎ ነው። ሊሰጥ ፈልጎ ነው። እኔ አንዴ አስታውሳለሁ፣ Lutheran church አገልግዬ ቀደም ባለው ዘመን 16 17 ዓመት ይሆናል አላቅም፣ ወዳጅ ያለ እዛ የሚያገለግልና አገልግዬ ጨርሼ ኪሴ ውስጥ 50 ብር ይሁን ብቻ አለ የተወሰነ በጣም መጠኑ አሁን ረስቼ 10 ብር ወይ 50 ብር አላቅም፣ ብቻ ከ100 ብር አይበልጥም። የምሄድበት ቦታ ደግሞ ወይራ ሰፈር ይባላል። አገልግዬ ጨርሼ የምሄድበት እዛ ጋር ነው እና ጥግ ላይ የሆነች ሴት አያለሁ። ከዛ እየጸለይኩ በቃ ልባርካት፣ ላስለቅቅላት፣ በረከቷን ላስለቅቅ ምናምን ብዬ እኔ እንትን ሟሟቃለሁ ማለት ነው። ከዛ የጌታ መንፈስ ኪስ ውስጥ ያለውን ብር ስጣት ይለኛል ማለት ነው። ይሄ ጠላት በኢየሱስ ስም ምናምን፣ በኢየሱስ ስም ምናምን በቃ እንትን ልል ፈልጋለሁ፣ ላልፈው ፈልጋለሁ። ምክንያቱም ጉዞውን አሰብኩት፣ ሩቅ ነው። ጌታን አስረዳሁት ማለት ላስረዳው ፈለግኩ። ጌታ ሆይ መንገዱ ርቀቱን ታውቃለህ፣ ታክሲ ስንት እንደሆነ ታውቃለህ፣ ገብቼ ቤት ውስጥ እራት የምበላበት እንደሆነ ታውቃለህ። በቃ ላስረዳው ሞከርኩ በምችለው መንገድ። ጌታ ደግሞ አንዴ ነው ሀሳቡን የሚገልጠው፣ ስጣት፣ የሚያስፈልጋት እሱ ነው፣ ስጣት። ከዛ ጠራዋት። ምናልባት ብጸልይላት እንደዛ ላታለቅስ ትችላለች። ምናልባት ብጸልይላት እንደዛ ላትባረክ ትችላለች። ከዛ አይ እኔ ጌታ የሚለኝ ይህንን ነው ብዬ ሰጠኋት። አየችውና አንድ ቃል ነው የተናገረችው፣ እግዚአብሔር ቅርብ ነው አለች። ነገ የልጆቼ የትምህርት ቤት ማስመዝገቢያ የመጨረሻ ቀን ነበር እና ቅርብ ነህ ወይ አለህ ወይ እያልኩ ነው የመጣሁት። ጌታ ይሄን ያክል ቅርብ ነው አለች። በስመ አብ። ለእኔ በጊዜው ጥቂት ብር ነች፣ ግን ጥቂት መሆኑ ሳይሆን ባለፈው ስለ ቸርነት ስንማር ነበር። ቸርነት ማለት ብዙ የሆነ የተትረፈረፈ ነገር ሳይሆን በሚያስፈልግ ጊዜ የሚያስፈልግህን ነገር ማግኘት ነው ቸርነት። ለነ ጳውሎስ ቸርነትን አረማውያን ሲያደርጉላቸው ምን አደረጉላቸው ነው የሚለው? እሳት አንድደው ጠበቋቸው። እሳት ቸርነት ሆነ። ይሁዳ መልእክት ጋር ስትሄድ እኮ ተቃራኒ ነገር ታገኛለህ። ሂድና እሳት ሙቅ አትበሉት ይላል። የቸገረው ሰው መጥቶ ጠይቋችሁ ሂድና እሳት ሙቅ አትበለው። እሳት ሙቅ የማይባልበት ሰው አለ። እሳት ደግሞ ቸርነት የሆነበት ክፍል ደግሞ አለ። አስባችሁታል? ለራበው ሰው እሳት ሙቅ ብትለው ቸርነት አይደለም።
ለበረደው ሰው፣ በበረዶ ሲሰቃይ በባህር በብዙ ጭንቅ ከሞት ተርፎ ለመጣ ሰው ግን እሳት አንድደህ ስትጠብቀው ቸርነት ነው። ቸርነት ማለት ብዙ ብር ማለት አይደለም። ቸርነት ማለት በሚያስፈልገው ጊዜ አስፈላጊውን ነገር የምታገኝበት system። Okay። ከዛ በቃ ደስ አለኝ እኔም እውነት። ከዛ ቆሜ ምን እንደማስብ ታውቃላችሁ? አቋራጭ መንገዶችን ወይራ ሰፈር እንዴት ነው የምደርሰው? Okay፣ በዮሐንስ አድርጌ በጎጃም በረንዳ አድርጌ ከዛ አብነት ወርጄ ጦር ኃይሎች በቃ ጨረስኩት። መንገዱን አእምሮዬ ላይ ጨረስኩ። ከዛ ለመንገዱ የሚያስፈልጉ ደግሞ መዝሙሮችን መምረጥ ጀመርኩ። መዝሙሮችን መረጥኩኝ። በቃ እየዘመርኩ መዝሙር እየቀጣጠልኩ፣ ጌታ ይባርካቸው፣ የድሮ መዝሙሮች ይቀጣጠላሉ። መዝሙር እየቀጣጠልኩ ወይራ ሰፈር ለመድረስ ደስ አለኝ። በቃ በማድረግ ያንን ማለት ነው። ከዛ ልንወጣ ስንዘጋጅ አንድ ሰውዬ አስፓልት ሩጦ መጣ፣ ተሻግሮ መጣ። ምንድን ነው ስለው 3 ወር ሳይ ትዝ ይለኛል፣ ከዛ ይጠፋብኛል። ከአሜሪካ ሀገር የተላከል ዶላር ነበረ፣ 150 ዶላር ይሁን 200፣ 3 ወሩ ደረት ኪሴ ውስጥ ይዤዋለሁ እና ስልክ የለም፣ ያኔ ስልክም የለም፣ ልሰጥ አስባለሁ፣ ከዛ ረሳዋለሁ። አሁን ራስ ደስታ ሆስፒታል አልፌ አስፓልት ልሻገር ስል ትዝ አልከኝ። እንዲህ church ቅድም እኮ ሲያገለግል ነበር ብዬ ይኸው ተመልሼ ሩጬ መጥቼ ነው አለ። አንተ ዶላር እንደሚያዘልል ደግሞ ያየሁት ያኔ ነው። በሴትየዋ ምትክ እኔ ደግሞ በተራዬ እኔም እንዲህ እንዲህ ወግ ደረሰኝ በተራዬ ጌታ ቅርብ ነው አልኩ። እኔም ጌታ ቅርብ ነው። እግዚአብሔር ካዘዘ ሊባርክ ፈልጎ ነው። ምንም አይደለም። ይሄ አሁን ብዙ ነው ምናምን ልላችሁ ፈልጌ አይደለም፣ ግን ምሳሌነቱ አብሮ ስለሄደልኝ ሊባርካችሁ ከፈለገ ነው እግዚአብሔር የሚያዛችሁ። አድርግ ካለ ውስጥ ይኸውላችሁ ብዙ ሰው ምን ይሆናል መሰላችሁ? እስኪጨነቅ ይጠብቃል። ይኸው 2 ሳምንት እንቅልፍ ነስቶኝ ያንተ ጉዳይ እንደው በቃችን ካልሰጠሽ ብሎኝ እንደው አስጨንቆኝ ይኸው መተኛት አልቻልኩ። መንቃ ራስ እዛ step አትድረሱ። እዛ step እስክትጨነቁ አትጠብቁ። በጣም ከተጨነቃችሁ ለመስጠት ያለመታዘዝ ውጤት ነው። በደስታ ይስጥ ነው የሚለው። ገና ለመስጠት ስታስብ እግዚአብሔር ጌታ ሆይ መረጥከኝ፣ እኔን ለዚህ ልትጠቀምብኝ፣ ጌታ ስም ይባረክ። ደስ ብሎ ልታደርገው የሚገባ ነገር ካሳደርከው ያስጨንቅሃል፣ ትጨነቃለህ። አለመታዘዝ ነው የሚያስጨንቅ። አለመታዘዝ ነው የሚያስጨንቅ። ሰጠ፣ በተነ፣ ዘራ፣ ጽድቁ ለዘላለም በረከቱ ለልጅ ልጅ፣ ሃሌሉያ፣ ለልጅ ልጅ ይኖራል። ስለዚህ በደስታ በቃ ለመስጠት ስታስብ ደስ እያለክ ሲያዝ አምኖ እኮ ነው ጌታ ወደ አንተ የመጣው። አምኖ የሆነች የተቸገረች እህት አለች፣ ለእሷ ልጄ ያደርሳል ብሎ እግዚአብሔር አምኖ እኮ ነው ወደ አንተ የመጣው። ስለዚህ ላመነ ጌታ ታማኝነትህን ማረጋገጥ አለብህ። በምንድን ነው እያልኳቸው ያለሁት? እንደው ምሳሌ ከሆነልኝ ብዬ ነው። እጃችን ላይ ባለችዋ በጥቂቷ ነገር መለማመድ እንችላለን። ጌታ ሆይ ምን ላድርገው? ምን ላድርገው? እንደሱ ካልተለማመድን ነገ ሎተሪ ሲደርስ በቃ ደግሞ ቁረጡ አሉ ትጠፋል። ስለዚህ በጥቂቷ እንድንለማመድ ፈቃዱን ማወቅ ባለን ነገር በምንችለው ነገር እጃችን ላይ በሰጠን ነገር እንድንለማመድ ጌታ ይርዳን። ስለዚህ አሁን አትውጣ አለው ዳዊት። ቅድም ውጣ ብሎታል። ቅድም ሂድ ብሎታል። ቅድም አገልግል ብሎታል። ቅድም ተዋጋ ብሎታል። አሁን ደግሞ እንዳትወጣ አለው። መታዘዝ እሱ ነው። መታዘዝ እሱ ነው። ፈቃዱን መስማት፣ ለሰማነው ፈቃድ ደግሞ መታዘዝ። ጌታ ይባረክ። ያው እንግዲህ ኦንላይን አገልግሎት 45 ደቂቃ አይደለም። እግዚአብሔር እሱን ቅጥር አፍርሶልናል።
ረጅም ሰዓት የእግዚአብሔር ሕዝብም ታጋሽ ነው፣ ስሙ ይባረክ። ግን መልእክቴን ስጠቀልለው በምንችለው ጉዳይ ፈቃዱን መጠየቅ፣ ይሄማ እችለዋለሁ እኔ አደርገዋለሁ በምንለው ጉዳይ፣ ይሄ ለእኔ ቀላል ነው በምንለው ጉዳይ ፈቃዱን ማወቅ። እውነት ነው፣ ቀላል ነው። ግን እሱ አብሮ አለ። ልውጣን አሳልፈህ ትሰጠኛል? ጌታ ሆይ አለ ሙሴ፣ የምትልከውን እኮ አላሳወቅከኝም። ሃሌሉያ። ሂድ ትለኛለህ፣ ውጣ ትለኛለህ፣ ውረስ ትለኛለህ፣ ሂድና ከነአን ግባ ትለኛለህ። ግን እኮ የምትልከውን አልነገርከኝም። ግን እኮ አላወራኸኝም። ማንን ነው የምትልከው ከኔ ጋር? መልአኬን እልካለሁ። No፣ አንተ ካልወጣህ አታውጣ። አብረህን ከኛ ጋር ካልወጣ አንወጣ። ስሙ ይባረክ። ስለዚህ የጌታ ፍቃድ ምን እንደሆነ ለማወቅ ከምንችላቸው ነገሮች እንጀምር። አንዳንድ ጊዜ የማንችለው እንዲያዘን ነው የምንፈልገው። No no፣ ግድ የለም፣ ከምንችለው እንጀምር። ለምሳሌ ከትልቅ ቦታ በቃ ከሆነ ወደ ሆነ ስፍራ shift ለማድረግ ወይ የሆነ ነገር ከባድ ከባድ ነው፣ ከሱ አትጀምሩ። ከሱ አንጀምር። ከምንችላቸው ነገሮች እንጀምር። እጃችን ላይ ካለው ነገር እንጀምር። ከዛ እርግጠኛ እየሆን እንመጣለን። ፍቃዱን ለማወቅ አንቸገርም። ትልልቅ ነገሮች ሲመጡ ለመታዘዝ አንቸገርም። ግን በጥቂቷ ካልታዘዝን፣ ትንሿ ነገር ካቃተችን፣ ትልቁን አምኖ ሊያዘን ይከብደናል። ለትልቁ ነገር ዋጋ ለመክፈል ይከብደናል። እጃችን ላይ ባለው በምንችለው አገልግሎት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስራ ሊሆን ይችላል፣ ህይወት ሊሆን ይችላል፣ ጓደኝነት ሊሆን ይችላል። የተለያዩ ነገሮች በህይወታችን ውስጥ ያሉ፣ ዙሪያችን ያለ ነገር አለ አይደል? እሱ ላይ እስኪ እንጠይቅ ፍቃዱ። ጌታዬ ፍቃድህ ነውን? አንድ ቀላል ምሳሌ ልንገራችሁ ካሳቃችሁ። አንድ አገልጋይ ያው ራሱ የነገረን ነውና ጠዋት እየለባበስኩ በቃ የሚያምር ሱፍ ለበስኩና ከዛ የጌታ መንፈስ ካራባት እያስተካከልኩ አለ፣ ዛሬ ካራባት አታድርግ አለኝ አለ። ኧረ እንደዚህ ዘንጬ እንደዚህ አምሮብኝ አልኩ አለና ሄደ church። እንዴት እንዳማረብኝ አለ። በቃ ሰው ሁሉ ሲያይ አንተ ካራባት፣ አንተ ሱፍ እንዴት ነው የሚያምረው ይሉኛል አለ። ውስጤ ግን ያልታዘዝኩት ነገር እንዳለ ይሰማኛል አለ። የሆነ አልፌ የሄድኩት ነገር አለ አለ። ከዛ አጋጣሚ ደግሞ ሰውየው አይኑን ጨፍኖ ነው የሚጸልየው። የፈውስ ፕሮግራም ነው እና አይኑን ጨፍኖ መጸለይ ጀመረ። ከዛ በኋላ ከመሀል አንዱ መንፈስ የያዛት እህት ሩጣ መጣችና የሆነውን አልነግራችሁም። ካራባቱን ይዛ በሞትና በእኔ መካከል አንድ እርምጃ ቀረ አለ። በቃ ጌታ ታደገኝ። እሷ እየጎተተች እኔ ንስሐ እገባለሁ አለ። ምን ሆነ ነው ብለው ጠየቁኛል። እኔ ንስሐ የምገባው ላጋንንቱ አይደለም አለ፣ ጠዋት ላልታዘዝኩት ድምፅ ነው አለ። Simple ሊመስል ይችላል አይደል? ግን እግዚአብሔር ነገን ያውቃል፣ ፍጻሜን ያውቃል። አንዳንድ ነገሮች ሲከለክለን ከኛ ጥቅም አንጻር ነው። እህታችን ዘማሪ ብላ የሚረባኝን የሚያውቅልኝ፣ የሚረባንን የሚያውቅልን እሱ ነው። እሱ ብቻ አይደለም፣ በሚጠቅምህ መንገድ የምመራህ አምላክ እግዚአብሔር እኔ የሚጠቅምህን የሚያውቃል። እውነት አንዳንዱን ነገር የሚጠቅመንን አናውቅም። የሚጠቅመንን የሚያውቅ እሱ ነው። የሚረባንን የሚያውቅልን እሱ ነው። ይረቡናል ያልናቸው የሆኑ ምዕራፍ ላይ ምናልባት የምንጠላቸው ሊሆኑ ይችላሉ። ዛሬ የምንወዳቸው፣ ዛሬ ሰፍ የምንላቸው ነገሮች ምናልባት እጃችን ላይ ምንም ስለሌለ፣ እኔ እጄ ላይ ገንዘብ ሳይኖር ፓስታ ምወድ ይመስለኝ ነበር። በቃ ፓስታ፣ በቃ በስመ ፓስታ እኮ በስመ አንደኛ የምግብ ምርጫ ምንድን ነው ስባል ፓስታ ነበር የምለው። ዛሬ እኔ አንድ ፓስታ ለመጨረስ 6 ወር ነው የሚፈጅብኝ። አንድ እሽግ ፓስታ፣ አንዷ ፍሬ ማለት ነው። ጌታ የልጅነት አምላክ እኔ ነኝ፣ ልጄ ሆይ ጸሎትን ሰምቻለሁ፣ 10 ካርቶን ፓስታ ሰጥቻለሁ ቢለኝ አሁን ረሀብተኛ ነው የምሆነው ማለት ነው በጥጋብ ምድር። ስለዚህ ያኔ የሚመስለኝ ለካ ምወድ ይመስለኝ ነበር እንጂ አልወድም። አንዳንዱን ነገር ምንወዳቸው የመሰለን እጃችን ላይ ስለሌሉ ነው። አንድ ወዳጅ የቅርብ ጊዜ ደውሎልኛል፣ ካለ ሊሰማኝ ይችላል። አሜሪካ ሀገር የገባ ወንድም አለና እንዴት ነው አሜሪካ ብዬ ጠየቅኩት። ካለ ይኖራል እዚህ ብዬ አስባለሁ። ኧረ ተው አለኝ። ልመለስ እንዴ አለኝ። እና በሌለበት ቦታ በሌለበት ስፍራ የምንስለው ስዕል በቃ የሚመስለን አለ አይደል? የሚመስለንና ስንሄድ ቦታው ላይ ስንደርስ ስንይዘው ስንጨብጠው ሌላ ታሪክ ነው። የማይገናኙ ዓለሞች ናቸው፣ የማይታረቁ ዓለሞች ናቸው። ስለዚህ ፈቃዱ ባለበት ግን ስንሆን፣ መገኘቱ ባለበት ግን ስንገኝ፣ አብሮነቱ በተገኘበት ስፍራ ግን ስንገኝ ሃሌሉያ ነው። ምድረ በዳውን ኤደን በረሃውንም ገነት አድርገኸዋል አድርገኸዋል እንላለን። ምድረ በዳው ኤደን ይሆናል። በረሃው እንደ እግዚአብሔር ገነት ይቀየራል። ፈቃዱ በተገኘበት አብርሃም አሸዋ ላይ ቆሞ እግዚአብሔር እንደዚህ ያለው ይሄንን የቆምክበትን እባርከዋለሁ አለ። አሁን በአትክልት ምርት እስራኤል ከዓለም ተወዳዳሪ ሀገር ነች። አሸዋ አልምተው፣ እኛ ስንት ድንግል መሬት አለን? ስንት ያልታረሰ መሬት አለን? እነሱ አሸዋ አልምተው አፈር ገዝተው ከሀገር ከሌሎች ሀገር አፈር ካላቸው ሀገሮች አፈር ገዝተው አልምተው አትክልት በዓለም እያከፋፈሉ ነው። አሸዋውን እግዚአብሔር ባረከለት። ለምለሙን የመረጠው ሎጥ እስካሁን የት እንዳለ አይታወቅም። ሰዶም አንዳንዴ በረሃ ሆኗል ይላሉ፣ አንዳንዴ ሙት ባህር ሆኗል ይላሉ፣ አንዳንዴ የሆነ ስፍራ ብቻ የሆነ የሆነ ነገር እያሉ ነው እስካሁን ድረስ። ሙት ባህር ምን እንደሆነ እስካሁን አልታወቀም። ያኔ የመረጠው ልምላሜው ኤደን ገነት ይመስል የነበረው የለም፣ መታሰቢያ የለውም፣ ጠፍቷል። ከእግዚአብሔር ጋር ሁነህ የምትመርጠው፣ በፈቃዱ ሁነህ የምትመርጠው ነገር እርሱ በረከት ነው። በረከት ማለት እግዚአብሔር ባለበት የምንመርጠው ቦታ፣ እግዚአብሔር ባለበት የምንመርጠው ፈቃዱን የምንጠይቅበት። እሺ እየጨረስኩ ጨርሻለሁ። አትውጣ፣ አሁን ግን አትውጣ አለው። አሁን ግን እንዳትሄድ፣ አሁን ግን እንዳትዋጋ፣ አሁን ግን በሾላው ዛፍ በኩል ሁን አለው። ምሪትን ተጠየቀ። ፈቃዱን የሚያውቅበት ምሪት እግዚአብሔር ሰጠው። ጌታ ይባረክ። መለኮታዊ ምሪት መቀበል ይሆንልናል። ፈቃዱን አውቀን የምንታዘዝበትን መንገድ እግዚአብሔር ይከፍትልናል። መንገድ እግዚአብሔር ይከፍትልናል። ዛሬ ከቲክቶክ ወደ ክለብሃውስ የመጡ ብዙ ቅዱሳን አሉ። እነ እንቁ ስላሴ፣ አሌክሶ፣ ብዙ ሰዎችን እያየሁኝ ነው። ጌታ ይባርካችሁ፣ ስሙ ይባረክ። ስለዚህ የጌታን ፍቃድ ለይተን የምናውቅበትን መንፈስ ከቃሉ በስተጀርባ ብያችኋለሁ። ሁሌ ነው የምናገረው፣ የምደጋግመው አውቄ ነው። ከቃሉ በስተጀርባ እግዚአብሔር የሚሰራ አምላክ ነው። ስለዚህ አሁን ልንታዘዝ የምንችልበትን ልምምድ ወደ ህይወታችን ጌታ ያመጣልናል። አስበሻቸው ማታውቃቸው አክስትሽ ይመጣሉ ወደ አንቺ። ደውለሽላቸው ማታቂ ሰዎች ወደ አእምሮሽ ይመጣሉ። ምንም አድርገህላቸው ማታውቃቸው ሰዎች ታስባቸዋለህ፣ ይመጣሉ። ከዛ ጌታ ምሪት ያሳያል። እስኪ $50 ላክላቸው ይላል። ምስክርነቱን ትሰማለህ። ከዛ እነሱ በምን ሁኔታ ውስጥ እንዳሉ፣ በምን አይነት ጭንቅ ውስጥ እንዳሉ እግዚአብሔር ሲመራህ ሊባርክ ነው። እግዚአብሔር ሲመራሽ ሊባርክሽ። ስለዚህ እጃችን ላይ ካሉት ነገሮች እንለማመድ። እኔ የጠቀመኝ ነው የምነግራችሁ፣ የምጠቀምበትንም ነው የምነግራችሁ። በቃ ምን ላድርግ ባልኩ ሰዓት በጣም የቅርብ ሊታገዙ የሚገባቸው እልፍ ዘመዶች አሉ በዙሪያዬ፣ በጣም ብዙ። ግን አልፌ እግዚአብሔር ያለኝ ቦታ ሳደርግ ውጤቱን አየዋለሁ፣ ወዲያውኑ ነው የማየው። ስለዚህ የጌታን ፍቃድ ለማድረግ ስንለማመድ ነው የሚያድግልን። እንዲያድግ የምትፈልጉ ከሆነ ምንም ሳያሻማ በቃ ገና የመጀመሪያ ወደ እናንተ በሩን ሲያንኳኳ ከፍታችሁ ጌታ ሆይ እሺ ባሪያ ይሰማል እንድትሉ የሚያደርጋችሁ አንዴ ሁለቴ ሶስቴ መታዘዛችሁ ነው። ከዛ በኋላስ ታውቁት ገና ሲመጣ ታውቁታላችሁ። ውዴ ነው አለች እኮ፣ ተኝታለች እኮ፣ ተኝታለች እኮ። በመተኛትና በመንቃት መካከል ሆና እኔ ተኝቻለሁ፣ ልቤ ግን ነቅቷል። አንዳንዴ ደስ ትሆናላችሁ፣ ስጋችሁ ተኝቷል፣ ልባችሁ ግን ንቁ ነው። የሚፈጠረውን ነገር ኮሽኮሽታውን ይሆን ድምፁን ምናምን ትሰማ። እንደሱ ሆና በመተኛትና በመንቃት ውስጥ ሆና በር ሲንኳኳ አወቀች፣ የውዴ ድምፅ ነው አለች። አትቸገሩም። ከዛ በኋላ የጌታን ፍቃድ ለማወቅ እንደው ነብይ ምናምን የሆኑ በቃ ኧረ እሱ እኮ በስመ አብ የጌታን ፍቃድ እኮ እሱ ያውቅል አትሉም። Already ንቁ ትሆናላችሁ። ለየትኛውም የህይወታችሁ ክፍል ላይ ያነቃችኋል። የመጀመሪያዎቹን ሶስት step ኦች ካለፋችሁ፣ ሶስቴ ከታዘዛችሁ፣ በደንብ ስሙኝ፣ ሶስቴ የጌታን ፍቃድ ከታዘዛችሁ አራተኛው ላይ እሱ ይሆን ጌታ ይሆን አትሉም። ለይታችሁ የምታውቁበትን መንፈስ በውስጣችሁ ታውቁታላችሁ። ገና አዎ ይሄ ጌታዬ ድምጽ ነው፣ ይሄ ልታዘዝ ትላላችሁ። ልታደርጉ የሚገባችሁን ስታደርጉ በደስታ ነው። ተጨንቃችሁ ቆይ አስጨንቆኝ እንቅልፍ አሳጥቶኝ 2 ሳምንት አትሉ። ገና በሩን ሲያንኳኳ ውዴ ነው ብላችሁ ትከፍቱለታላችሁ። የውዳችሁ ቃል እየዘለለ ሲመጣ ታውቁታላችሁ። ከብዙ ድምጾች መካከል ድምፁን ትለዩታላችሁ። የእናንተ የሆነ ሰው በሌላ ሰው ስልክ ሲደውል ታውቁታላችሁ። ልጅሽ ወይ ባልሽ ወይ የሆነ ዘመድህ ሲደውል፣ ሁሌ የሚደውልልህ ሰው በስልክ ሲደውል ታውቀዋለህ። ማን ልበል አትለውም። ስልክ እኮ ባትሪ ዘግቶበት በሌላ ስልክ እኮ ነው የደወለልህ፣ ግን ድምፁን ትለየዋለህ። አይ የጌታ ፍቃድ እንደሱ ነው የምንለየው፣ እንለየዋለን። አሃ ትላለህ፣ ውዴ ነው ትላለህ። ጌታ ሆይ ምን ላደርግ ዘንድ ትወዳለህ ትላለህ። ጌታ ይባረክ። ከዛ ምንድነው ሁሌ ራሳችንን የምናዘጋጀው ለመታዘዝ ይሆናል። ለመስማት ብቻ አይደለም። ብዙ ሰው ለመስማት ሊሰማ ይችላል። ለመስማት መስማትና ለመታዘዝ መስማት የተለያዩ ነገሮች ናቸው። እሺ ቀላል ምሳሌ፣ አውቄው እኮ ነበር አንልም። የሆነ ህይወት ውስጥ ገብተን፣ ጉዳት ውስጥ ገብተን፣ ስብራት ውስጥ ገብተን እያወቅኩት እኮ ነው፣ ጌታ እኮ በአንድም እየነገረኝ እኮ ነበረ ብለን አናቅም። አውቀነዋል። ግን ምንድነው ችግሩ? አልታዘዝንም ወይ እርምጃ አልወሰድንም። ሁሌ የምንሰማው ለመታዘዝ ነው። ብሎኝ ነበር ለማለት አይደለም። ብዙ ሰዎች ብዬ እኮ ነበር ለማለት ይላሉ፣ እንዲህ ይሆናል ይላሉ። ከዛ አላልኩም ብዬ እኮ ነበር ምናምን ብለው ደግሞ ያሉትን ነገር ያብራራሉ። እኛ ብዬ ነበር ለማለት አይደለም፣ ለመታዘዝ ነው የምንሰማው። ፈቃዱን ለመታዘዝ፣ ሐሳቡን ለመታዘዝ፣ አድርግ ሲልህ ለማድረግ፣ አታድርግ ሲልህ ላለማድረግ። አንዳንዴ ምክንያቱን ራሱ ላታውቀው ትችላለህ። ለምን አታድርግ እንዳለ ላታውቀው ትችላለህ። ለምን አድርግ እንዳለህም ላታውቀው ትችላለህ። የሚጠበቅብህ መታዘዝ ነው፣ ጉዳዩን ማወቅ አይደለም። ከትላንት ወዲያ ስንማር ነበረ። ጉዳዩ ለአምላካችን ለእግዚአብሔር ነው፣ ሚስጥሩ ለአምላካችን ለእግዚአብሔር ነው በሚል ስንካፈል ነበር። ሚስጥሩ ማወቅ አይጠበቅብህም። ለምን ጌታ አንተን መረጠ? ለምን በአንተ በኩል ያ ነገር እንዲያልፍ ፈለገ? ጌታ ነው የሚያውቀው። በቃ አታውቅም። አንዳንድ አላወቅም፣ አትወቅም። ግዴታ አይደለም ማወቅ፣ ግዴታ መታዘዝ ነው። ግዴታዬ መታዘዝ ነው። ያለኝን ድምፅ ታዝዤ ሳደርግ ሁለተኛ step፣ ሶስተኛ step፣ አራት፣ ከዛ ደግሞ ለምን እንዳለ ደግሞ ያስረዳል። ወይ ምስክርነት ትሰማለህ፣ ወይ ደግሞ አስደናቂ የሆኑ ነገሮችን በህይወት ላይ ሲሆኑ፣ ሲፈጠሩ፣ ሲከናወኑ ታያለህ። በጥቂቱ የታመነ በብዙ ይሾማል። ይህች እንዳትረሱ። በጥቂቷ ለእግዚአብሔር ፍቃድ ስንታዘዝ እግዚአብሔር በብዙ ይሾመናል። በትንሿ እግዚአብሔር በሰጠን በዚህ ዓለም ገንዘብ ስንታመን እግዚአብሔር የሰማዩን መዝገብ ይሰጠናል። ስለዚህ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር አጥቶ አይደለም አለው። በሺህ ተራሮች ዙሪያ ያሉ እንስሶች ሁሉ የእሱ ናቸው። ቢፈልግ ኮርማ የእንትን መስዋዕት ቢፈልግ የፈለገው ማድረግ ይችላል። ግን እሱ አይደለም እግዚአብሔር የሚያስደስተው አለ ሳሙኤል። የሚያስደስተው ምንድን ነው? መታዘዝ። የሚያስፈልገው ምንድን ነው? መስማት። የሚያስደስተው ምንድን ነው? ማዳመጥ። በምርጫ ደረጃ ሳኦል ምን አድርጎ ነው የመጣው? የሰቡትን ለእግዚአብሔር ብሎ እኮ ነው ይዞ የመጣው። ምስጋና ፕሮግራም ሊያዘጋጅ ሁለት አይነት ወጥ አሰርቶ ፖፕ በጥብጦ ዘማሪ ሰባኪ ጠርቶ ምስጋና ፕሮግራም ሊያዘጋጅ አደረገልኝ ታምር ሊያዘምር። እግዚአብሔር ግን ባመጣው መስዋዕት አይደለም የተደሰተው። በምንድን ነው የተከፋው? ስላነገስኩት ተጸጸትኩ ያለው ለምንድን ነው? ስላልታዘዘ ነው። የጌታ ፍቃድ አማሌቅን ዛሬ ካላጠፋው ነገ ያጠፋሃል። የእግዚአብሔር ሀሳብ ነገ ነው የሚያየው። በነገራችን ላይ አማሌቅን የማጥፋት ፕሮግራም የተጀመረው በቢንያማዊው ሳኦል ነበረ። የተፈጸመው ደግሞ በቢንያማዊው መርዶክዮስ ነው። አጋጋዊው ሃማ አማሌቃዊ ነው። ሊያጠፋው ሲነሳ ምንድን ነው ያለው? ለምን መርዶክዮስ ብቻ ዘሩ በሙሉ ከምድር ላይ መጥፋት አለበት አለ። አየህ፣ እግዚአብሔር አዋቂ ነው። ነገር አይቶ የሚመጣውን ዘመን አይቶ ይሄን ጠላት ካላጠፋሁ የሚያጠፋህ እሱ ነው። ስለዚህ መታዘዝ አቃተው። ሳኦል ሰምቷል የጌታን ፍቃድ። አማሌቅን አጥፋ ተብሎ ንጉሥ አጋግን ማርኮ መጣ። ማርከን አልተባለም፣ አጥፋ ነው የተባለው። በቃ እግዚአብሔር የሚደሰተው አድርግ የሚለንን ስናደርግ፣ አታድርግ የሚለንን ሳናደርግ ነው እንጂ እኛ ደስ ያለንን መርጠን ስናደርግ አይደለም። ስለዚህ ከዳዊት ሕይወት የምንማረው በምንችለው ነገር ፍቃዱን መጠየቅ። የምትችይው ነገር እጅሽ ላይ ያለው የምትችይው ነገር ምንድን ነው? የምትችይው ነገር አድርጊ ሲልሽ ልታድርጊ፣ አታድርጊ ሲልሽ ላታድርጊ የምትችይው ነገር ምንድን ነው? በሱ የጌታን ፍቃድ መለማመድ እንችላለን። እንዳልኳችሁ ሞክሩት። ከዛ በኋላ ጠይቁኝ እኔን። ሶስቴ ታዘዙ። አራተኛው ላይ ገና ሐሳቡ ሲመጣ ታውቁታላችሁ። ገና እግዚአብሔር ሊያወራችሁ ሲመጣ ገና አሁን የሆነ ነብይ አትፈልጉም። ከዛ በኋላ የሆነ ሰው ሊያረጋግጥላችሁ አትፈልጉም። እርግጠኛ ያደርጋችኋል በውስጣችሁ መንፈስ ቅዱስ። ሕያው ምስክርነትን ታገኛላችሁ። በደስታ ነው የምታደርጉት የትኛውንም ነገር፣ ገንዘባችሁን ብቻ አይደለም፣ ጊዜያችሁን፣ አገልግሎታችሁን፣ ህይወታችሁን፣ የምታገለግሉበትን ስፍራ፣ ብዙ ነገሮችን የጌታን ፍቃድ ለይታችሁ ለማወቅ መንገዱ ቀላል ይሆንልናል። ጌታ ይባረክ። ይህንን ነው ማለት የምወደው። ረጅም ሰዓት ቆየሁኝ። ተባረኩ። ውስጥ የሞላው ዛሬ ይሄ ነው። ትንሽ ቆይተን ደግሞ ወደ ጸሎት፣ ወደ ጸሎትና ወደ ጸሎት እንሄዳለን። ጌታ ይባርካችሁ። ተባረኩ በብዙ። በክለብ ሃውስ ወደ 114 ሰው ይታየኛል። በቲክቶክ 208 ሰው ይታየኛል። ወጥተው የገቡ ሰዎች አሉ በየመሃል። እንግዲህ ጌታ ይባረክ። ማድረግ የሚገባንን አድርገናል። እኛም አንጠቅም ባሪያዎች ነን። ተባረኩልኝ። ጸጋ ይብዛላችሁ። እንዘምራለን፣ እናመልካለን። ዘማሪዎች አይቼ ነበረ፣ ተነጠቁ እንዴ? የት ሄዱ? እነ ቡርቴ አይቼ ነበረ ከስር። Okay። ኢየሱስ ኢየሱስ ወዳጄ ኢየሱስ እንጸልያለን። ቲክቶክም እንጸልያለን፣ እንዳትሄዱ እሺ። እንጸልያለን። ክለብ ሃውስ app ዋ ምን አይነት መሰለቻችሁ? ምናልባት ለሌላም ጊዜ እችኛዋ ቢጫዋ እቺ ይታያል ይታይ ይሆን አላውቅም። እቺ መሀል ያለችው የሰው እጅ ያለባት እቺ ነች app ዋ። ስትመጡ እንደዚህ አይነት ነገር ይመጣል። ከዛ የነጻነት መሰዊያ የሚለው ክለብ ሃውስ የሚለው ላይ ታገኙታላችሁና ብዙዎቻችሁ መጥታችኋል። እነ ኤፍራታ እነ ቹቹ ናቸው የቀራችሁት ከቲክቶክ ሰፈር። በጣም የተረጋጋ 24 ሰዓት ጸሎት ያለበት ትምህርት፣ Bible study፣ ብዙ አገልግሎት ያለበት ስለሆነ ለሌላ ጊዜም ይጠቅማችኋል። እዚሁ ከቲክቶክ መጥተው አገልግሎት የጀመሩ ትልልቅ ነገር በሕይወታቸው ላይ የሆነባቸው አለን። ስለዚህ እንደዛ አድርጉ። ጌታ ይባረክ። ታች ያላችሁ ወደ ላይ ኑ።
የምናመልክበት የምንጸልይበት ጊዜ ነው። የቀረን ሰዓትን በዛ ነው የምናሳልፈው። አለኝ የምለው ተስፋ ማደርገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ። አለኝ የምለው፣ ሃሌሉያ፣ ተስፋ ማደርገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ። አለኝ የምለው። እንግዲህ ሁለት ስለሆነ ጉባኤው እንዲህ እንዲህ እያልኩ እንደ ቴኒስ ዳኛ በሁለት ሞባይል ነው የማገለግለውና እዚህም እዚህም እያልኩ ነው የማገለግለው። ስለዚህ ምን ሆኖ ነው ልጁ እንዳትሉ እንዲህ እንዲህ ስል እንደዛ ነው። ሜሪኮ ሰላም ላንቺ ይሁን፣ እንዴት ነሽ? ድምፅሽን ከሰማን ቆየን። በሰላም ነው?
ሰላም ለእናንተ ይሁን ዳግዬ፣ ሰላም ነኝ። እንዴት ናችሁ family? ከላይ እስከታች ያላችሁ ስራ busy ትንሽ ስለሆንኩኝ ነው ዳግዬ የጠፋሁት፣ ግን አለሁ እግዚአብሔር ይመስገን።
አሜን አሜን አሜን። ድምፅሽን ስለሰማን ደስ ብሎናል። ተባረኪልን በጣም በብዙ። Okay፣ ሌላ ማን ነው ሰላም ይላል? ሊሊ ሻሎም ክለብሃውስ። ሙሉ ዋጎ ሻሎም፣ እንዴት ነሽ? ስናስረዝም እኮ እየተኙ ተቸገርን።
አቤት አለሁ።
አለሽ አለሽ አለሽ። እያስረዘምን አደራ ብያለሁ። መስኮት ዳር እንዳትተኙ ብያለሁ። ደርብ ላይ እንዳትወድቁ፣ መስኮት ያለበት አካባቢ እንዳትገኙ ብያለሁ። ሁሉ መልካም፣ ሁሉ ደግ፣
እግዚአብሔር ይመስገን፣ ሁሉ መልካም።
አሜን። ምን ተማርሽ ዛሬ?
ዛሬ አሁን ያው ስለ እንትኑ ትምህርት ላይ ገብቻለሁኝ።
ወስነሻል ፈቃዱን ለማታዘዝ?
በመስጠት፣ አዎ፣ በመስጠትም እግዚአብሔር በውስጣችን የሞላውን መጀመሪያ እንድንሰጥ መስጠትን እንድንማር እግዚአብሔር ውስጥ ያው በመስጠት መጀመሪያ ያዝነውን እግዚአብሔር ውስጣችን ግዴታ ሌላ ጋር ሳይሆን ራሳችንን የእግዚአብሔርን ድምፅ እንድናዳምጥ መልእክቶቻችንን አረጋግጠን በሰጠን ልክ እግዚአብሔር ደግሞ ነገሮቻችንን ለኛ ያደርጋል።
አሜን አሜን አሜን።
ክብር ለእሱ ይሁን።
እንድንወስን ነው። አንዳንዴ በተግባር ስናደርገው ህይወታችንን ስንለማመደው በቃ የበለጠ ተግባራዊ ይሆናል ህይወታችን።
ስንተገብር አይ ነው።
ያ ተባረኪልን።
አሜን። ስጡ ይሰጣችኋል። መስጠት እንድንችል ጸጋውና እግዚአብሔር ኃይል ይብዛል። Okay፣ አመሰግናለሁ። ዳርክ ተባረክ።
ተባረኪልን።
አሜን።
ሃሌሉያ። ጌታ ይባረክ።
አሜን።
Okay፣ ኤፍራታ እንዴት ነሽ?
ወይ ዳግዬ እንዴት ነህ?
ሰላም ነው፣ ሁሉ ደግ፣ ሁሉ ሰላም፣
ሁሉ ሰላም። ጌታ ስሙ ይባረክ።
አሜን አሜን አሜን። ምን ቀረልሽ ከዳዊት ህይወት?
የቀረልኝ ያው እውነት ነው ማለት በሁሉም አቅጣጫ የእግዚአብሔርን ድምፅ ሰምቶ መውጣት በጣም ጥቅም አለው ለእኛና በሁሉም አቅጣጫ በመስጠት ብቻ ሳይሆን በእያንዳንዱ ህይወታችን የእግዚአብሔርን ፍቃድ የእግዚአብሔርን ድምፅ ሰምቶ መውጣት መንቀሳቀስ በጣም እንደሚጠቅመን ተምሬያለሁኝ እና ጥቃቅን እንኳን በሚባሉት ነገሮች እግዚአብሔር ምን እንደሚል እሱን ድምፅ መስማት ፍቃዱ ምን እንደሆነ ማዳመጥ መረዳት ጥቅም እንዳለው ተረድቻለሁኝ እና ከዚህ በኋላ እኔም በትንሹም በትልቁም እግዚአብሔር ፍቃደኛ እንደሆነ ፍቃዱ ምን እንደሆነ ጠይቄ ነው ማደርገውን ነገር ማደርገው ብያለሁ እና ይሄን ተምሬያለሁ። ዳግዬ ጌታ ኢየሱስ ይባርክ።
አሜን አሜን አሜን። ጌታ ይባረክ። በቃ ትልቁ ነገር ትልቁ ነጥብ አግኝታችሁታል ብዬ አስባለሁ። በምንችላቸው ነገሮች አንዳንድ ጊዜ የጌታ ፈቃድ ከየት የት ደርሼ የት ቦታ ሁኜ እንዴት አድርጌ ነው ብለን ብዙ በጣም ውስብስብ አድርገን እናስባቸዋለን። ግን እጃችን ላይ ካለው ነገር መጀመር እንችላለን። ከጥቂቱ ነገር ብንጀምር እግዚአብሔር ለብዙ ደግሞ ይሾመናልና ተባረኪልን በጣም።
አሜን አሜን። ዳግዬ ጌታ ኢየሱስ ይባርክ፣ ጸጋ ያብዛል።
አሜን አሜን አሜን። Okay፣ አሁን የመጣችሁ አላችሁ ዝኑ፣ ሻሎም፣ ሊሊ። እሺ፣ ፍን ብሏል ድምፅሽ ግን በ earphone ነው የምትጠቀሚ? እሺ፣ እስኪ አንሺ። Earphone ኑ ትንሽ ያፍናል ድምፅ አንዳንዴ።
አሁንስ?
አሁን ትታያለሽ።
በጣም የተማርኩት ነገር ከዳዊት ለራሴ የምጠቀምበት ብዬ የምወስደው ከዛሬ ጀምሬ የምንችለውን ብቻ ሳይሆን የማንችለውን ብቻ ሳይሆን የምንችለውንም ነገር እግዚአብሔርን መጠየቅ መለማመድ መቻል እንዳለብን፣ ጥቅሙ ለራሳችን ነው፣ የምናተርፈው ራሳችን ነን። ከመጉደል ከመጥፋት ካልባሌ ነገሮች ነው የምንተርፈው እና ይህንን ተምሬያለሁ። እኔም ስለጠየቀ ይችላል እኮ አልክ አይደል? ውጊያ ይችላል። ዘመኑን ሁሉ ብዙ ነገሮችን አልፏል። ግን በእያንዳንዱ ነገር ላይ እችላለሁ ብሎ የሚያደርገው ነገር አልነበረም። አንደኛ የሚያደርገው እግዚአብሔርን ነበረ። እግዚአብሔርን አድርጎ አተረፈ። ስለዚህ ከዚህ ህይወት የምማረው ነገር ብዙ ጊዜ እንዳልከው የማልችለውን ነገር ነው እግዚአብሔርን የምጠይቀው እና አሁን ግን የምንችለውንም ነገር በመጠየቅ ማትረፍ እንደምንችል ነው የተማርኩትና ቃል ሲመጣ ለራሴ ብዬ ነው የምወስደው እና ተምሬያለሁ ዛሬ። ካሁን በኋላ ጸጋው ይበዛልኛል በዚህ ህይወት ለመመላለስ።
አሜን።
ተባረክልኝ። ጌታ ኢየሱስ ይባርክ።
አሜን ሃሌሉያ። ጌታ ይባረክ። በቃ እሱ ነው የእግዚአብሔር ቃል መጥቶ ካስወሰደን፣ የእግዚአብሔር ቃል መጥቶ እርምጃ እንድንወስድ ካደረገን ፍሬያማ ነን ማለት ነው። መሲ ሻሎም። መሲ አለሽ? መሲ ቆንጆ።
ሰላም ዳግም፣ ሰላም ቅዱሳን፣ እንደምናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን ደህና ነኝ። Late ሆኜ ነው የገባሁት፣ ግን ከሰማሁት ከገባኝ ነገር መታዘዝ እንዳለብን፣ በመታዘዝ ውስጥ ብዙ ነገር እንደምናተርፍ፣ ስንሰጥ ያው እግዚአብሔርም ልትባረኩ ነው፣ ስትሰጡ ትባረካላችሁ፣ የመባረኪያችሁ መንገድ ነው ስትል ነበር እና እውነት ነው። በመስጠት ውስጥ መሰጠት፣ ስትሰጥ ይሰጥሃል፣ ስትዘራ ታጭዳለህ። እሱን ነገር ተምሬያለሁ። በእግዚአብሔር በመስጠትም ከመስጠትም ውጪ በእግዚአብሔርም ቃል መታዘዝ እንዳለብን፣ ስንወጣም ስንገባም እግዚአብሔርን እየሰማን የእግዚአብሔርንም ድምፅ እየሰማን በመታዘዝ ውስጥ መውጣት መግባት እንዳለብን ተምሬያለሁ። አንተም ታዘህ ለዛች ሴት 50 ብር ሰጥተህ እንዴት እንደተባረክ እግዚአብሔር እንዲቀርብ ነው እንዴ እኔ የሚያልኩባቸው ጊዜያቶች አሉና እውነት ነው። ስንታዘዝ ብዙ ነገር እናተርፋለን፣ ከብዙ አደጋዎችም እንተርፋለን እና ዳጊ እግዚአብሔር ይባርክ። የግድ ተጨናንቀን የሆነ ነገር ሆነን አይደለም መስጠት ያለብን። የሆነ ሰዎችም ሲጠይቁን መስጠት አለብን። ምናልባት ተቸግረው ጠይቀውን የለኝም ከማለት ወንድም ሲጠይቅ ስጠው አይደለም የሚለው እና መስጠት እንዳለብን እሱን ነገር ተምሬያለሁ። ጌታ ይባርክ። እኔም ከዚህ በኋላ እንደዛ አደርጋለሁ፣ እያደረግኩኝም ነው። ግን more ደግሞ አሁን ስለመታዘዝ ተምሬያለሁ። ከመስጠትም ውጪ በህይወታችንም እግዚአብሔርን ሲያዘን ከእንደዚህ አይነት ነገር ተጠበቁ ሲለንም መጠበቅ እንዳለብን ብዙ ነገርን ተምሬያለሁ። እግዚአብሔር ይባርክ፣ ዘመን ይባረክ። ከዚህ የበለጠ ክብር ይገለጥብህ፣ የእግዚአብሔር እውቀት የእግዚአብሔር ትምህርት ይገለጥልህ። እግዚአብሔር ይባርክህ። ለብዙዎች የምትተርፍ ሰው ነህና በጣም አመሰግናለሁ። መልካም ምሽት።
አሜን አሜን አሜን። ተባረኪልን በጣም በብዙ። ከድሮ ከወንድሞች ድምፅ እንስማና ወደ ቲክቶክ ደግሞ እመጣለሁ። አንድ ሁለት ሰዎች እንትን ይላሉ። ከድሮ አለክ? ፋሪስ አልተኛም? Okay፣ ከድሮ አልቻለም። እሺ ስዩሜ ሻሎም፣ እንዴት ነህ? ከቲክቶክ ስዩሜ ያለክ? እሺ ሩታ አለሽ? Okay፣ አይሰማኝም ለኔ። ለምንድን ነው ድምጻችሁ?
አይሰማም?
አሁን ይሰማል።
እሺ ዳግዬ ደህና ነኝ አለው። መንገድ ለመንገድ ነው የሰማሁት እንግዲህ ከልጆቼ ጋር። ግን የቀረልኝ ነገር ምንድን ነው? ይሰማል አይደል ድምጼ?
አዎ በደንብ ይሰማል።
አሁን ልክ ቤት የገባሁኝ በቃ ላጥፋና መኪና። እሺ የቀረልኝ ነገር ምንድን ነው? አንደኛ ነገር ስለመታዘዝ መስማትን ሰምተን ስለመታዘዝ አለመታዘዝ እንዴት ችግር እንደሚያመጣብን አንዳንዴ ሰምተናል እኮ ከእግዚአብሔር ተነግሮን ግን አንታዘዝም። ለምንድን ነው የማንታዘዘው? የምናስበልጠው ነገር ይኖራል። አይ ይሄኛውን ነገር ያስፈልገኛል ስለዚህ ብለን ምንተው ነገር ልክ ያ ከረባቱ ዛሬ ቅርብ ሲለው አይ ብሎን እንደሄደው አይነት ነገር ያንን ነገር ስለምንፈልገው መሆን ወይ ማድረግ ስለምንፈልገው ስለሚያስፈልገን የማንታዘዘው ነገር አለ ሰምተን። አንዳንዴ ደግሞ ሰምተን ስንታዘዝ ደግሞ የሚሆንልን ነገር አለ። ለሌሎቹም የምንተርፈው ነገር ኖሮ እንደገና ደግሞ እኛ ተጠቃሚዎች የምንሆንበት ነገር እንዳለ መስማትና መታዘዝ የሚለው በሚሰጥ ነገር ይሄ በገንዘብ ነገር ብቻ ሳይሆን በምንኖረው ህይወት ራሱ ነው ስንባል፣ ለምሳሌ ያክል ወደ ውጭ ሀገር ለመሄድ ያመጣው ምሳሌ አለ። ጨርሰን ትኬት ሁሉ ቆርጠን እንደገና ተንበርክከን አገልጋዩን የምናደክመው ነገር አለ። የእግዚአብሔር ፈቃድ ጠይቅልን already በራሳችን መንገድ እኮ አከናውነን ጨርሰናል። No ብንባል የማንመለስ አይነት ሆነን ዝም ብለን ለምን እንደሱ እንደምናደርግ ሁሉ እስከማይገባኝ የምናደርግበት ጊዜ አለ እና እሱ ነገር ግን ትክክል አለመሆኑን መጀመሪያ ስንጀምረው ነገሩን የእግዚአብሔርን ፈቃድ ጠይቀን መጀመር እንዳለብን ተምሬያለሁኝ። ጌታ ኢየሱስ ይባርካችሁ።
አሜን አሜን አሜን። ተባረኪልን በብዙ ማለት ነው። ጌታ ይባረክ። ምስክር ሻሎም፣ እንዴት ነሽ?
ዳግዬ ሻሎም ሻሎም፣ እንዴት ናችሁ ቅዱሳን አባቴ ብሩካኖች?
አለን አለን፣ ሁሉ ደግ፣ ሁሉ መልካም፣
ሁሉም መልካም። የእግዚአብሔር ስም ብሩክ ይሁን። ሰላም ነው ዳግዬ። ጌታ ኢየሱስ ዘመንህን ይባርክ።
አሜን አሜን።
ተባረክ ብሩክ። እግዚአብሔር ጸጋውን ያብዛልህ። ድንቅ ቃል ነበር ያካፈልከንና ስምህ ይባረክ፣ ስምህ ይባረክ። የእግዚአብሔር ስም ብሩክ ይሁን። ጌታ ኢየሱስ ዘመንህን ይባርከው።
አሜን።
ጸጋው ይብዛልህ።
አሜን። ቀጥይ፣ በዚሁ መንፈስ ቀጥይ።
እሺ ልናገርና ያው መቼም እግዚአብሔር ሲናገር እኛን ሊያሻግረን ሲፈልግ ነው።
እሺ።
በቃ ከነበርንበት ነገር ላይ ሊያወጣን፣ ሊታደገን፣ ሊያድነን ሲፈልግ ነው እና በቃ በሁሉም ነገር ይናገራል እግዚአብሔር። በጊዜውም አለጊዜውም የሚናገር እግዚአብሔር ነው እና ልጅነቴን ሳስታውስ ነበረ። እግዚአብሔር አሁን ላለሁበትም የሚገርመኝ ነገር የእግዚአብሔር ነገር የማውቀውን ቃል ትናንት ብዙ ነገር የተሻበትን ነገር ዛሬም ስሰማው እንደ አዲስ ካለሁበት ነገር ያወጣልና የእግዚአብሔር ቃል ሁል ጊዜ በቃ ድንቅ የሚለኝ አዲስ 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 አዲስ፣ የእግዚአብሔር ስም ብሩክ ይሁን። ሁል ጊዜ አዲስ በቃ የማይለወጥ እና በየምክንያቶቻችን አሁን ለእኔ የተናገረኝ ነገር በሌላ ነገር ነው። ለእያንዳንዳችን ብንጠየቅ ምክንያት አለን። በቃ ግን ትላንትናን ያሻገረን ቃል ለዛሬም እምነት እየሆነን ሁል ጊዜ በአዲስ በአዲስ ነገር እየተገለጠ እግዚአብሔር ያሻግረናል እና በሚገርም ሁኔታ ልጅ ሆኜ በጣም ከባድ ነገር ውስጥ ነበርኩኝ የሆነ ወቅት ላይ እና ማንም ሰው አይረዳኝም፣ አልተረዱኝም እና በጀርባዬ ተኝቼ ሳለቅስ እምባዬ ጆሮዬ ውስጥ ይገባ ነበረ እና የዳንኤል አምደ ሚካኤል መዝሙሮች ነበር እዛ ጊዜ፣ ከአንተ ጋር መስማማት ይሻላል የሚለው ዝማሬ እና ፈቃድ ይሁን ማለት መልካም በጊዜው ነገሩ ቢሆን እጸልይ ነበረ።
አሜን።
እኔና እግዚአብሔር ብቻ ነበረ እና በጣም በሀዘን ውስጥ ሆኜ ወንድሞቼ በጣም ይጠይቁኛል፣ ነው አልነግራቸውም እያልኩ ነበር ያዝኩት እና ግን እግዚአብሔር በዚህ መዝሙር ውስጥ በቃ መጽናናት ሆኖ አወጣኝ። እሱን ነገር አስቤ በቃ እያዳመጥኩኝ ነበር እና ህይወትን የሚሰራ አምላክ ሁል ጊዜ ከኛ ጋር ነው ልበልና ወደ ሌላ ገባለሁ። ፈቃዱን እንድናደርግ እግዚአብሔር ያለማ በቃ እግዚአብሔር ሲመክረን ለራሳችን ለጥቅማችን ነው። ባሪያውን ልኮ የተናገረን አምላክ ለዘላለም ስሙ ብሩክ ይሁን።
አሜን። ሃሌሉያ።
የማትለወጥ አምላክ ሃሌሉያ። አንተ ያልከው ይሻለኛል፣ ራሴ ማመንስ ያዋጣል። ይሁን ያልከው አንተ መልካም ጌታ ይመስገን።